40,404 አመት ሁሉ ተተቀመጠ የዛ ሁሉ ይጠይቃል ማለት ነው። በየአመቱ ያንን አስቦ ማውጣት ይኖርባቸዋል ማለት ነው።
ጠይብ፣ ስልክ መስመር ላይ አለ፣ ኢንሻአላህ እንመለስበታለን። ናም።
السلام عليكم።
ወአለይኩም ሰላም ወራህመቱላህ ኩብራ።
ጀዛኩሙላሁ ኸይረን ኡስታዝ። ለመጠየቅ የፈለግኩት ስለ ተራዊህ ነበር።
ወኢያክ።
እኔ መስጊድ መሄድ አልችልም፣ ጠለብ ቤት ነው የምሰራ። ብቻዬን መስገድ ይሄ ይበቃልኛል?
ብቻዬን መሄድ
አዎ ብቻዬን መስገድ ይበቃልኛል።
ሰፈር ውስጥ ወደ መስጂድ ማለት ነው።
ሰፈር ውስጥ መስጂድ የለም እናንተ አካባቢ?
አካባቢ የለም። ሀታ አዛን ራሱ በግድ ነው የሚሰማው። በዛ ላይ ደግሞ ሰዎቹ አይሄዱምም አይወስዱኝም።
ከተማ ውስጥ ነው አይደል የምትሄድበት?
ጠይብ፣ ከተማ ውስጥ ነሽ አይደለ ኩብራ?
አዎ ከተማ ውስጥ ነኝ፣ ከተማ ውስጥ ነኝ። ግን ከመስጊድ ቤታችን ራቅ ያለ ነው ስራሃ አዛን ከሩቅ ነው የሚሰማውና ሰዎቹም አይሄዱም እና እኔንም የሚወስደኝ ሰው የለም። በዛ ላይ ደግሞ እኔ ያኔ ብቻዬን መስገድ ይበቃልኛል። የምሰግደው ደግሞ ስሰግድ ያኔ ረጃጅም
ጠይብ ኸይር ኢንሻአላህ። እሺ ኩብራ መልሱን ተከታተይ።
ረጃጅም ሱራዎችን መቅራት አልችልም እና
ሌላ ጥያቄ አለሽ? ጠይብ ጥያቄውን አልጨረስሽም ወይስ ሌላ ጥያቄ አለሽ?
አዎ ሌላ ጥያቄ ደግሞ ስለ ሪባ ነበረ። ለምሳሌ አንድ ሰው ከባንክ 1 ሚሊዮን ወስዶ ቤት ለመስራት ከዛ በኋላ 2 ሚሊዮን አድርጎ ለመመለስ ይሄ እንዴት ይታያል? ማለት ሰዎች ብዙ ጊዜ የሚሉት መብላቱ መስጠቱ የሚበላው ሰው ነው እንጂ ባንኩ ነው እንጂ ሐራም የሚሆንበት እኔ ማስበላቱ ሐራም አይሆንብኝም። ምክንያቱም እኔ ተገድጄ ነው ቤት መስራት ስላለብኝ ነው የሚሉት እና በዚህ ሁኔታ ላይ ብታስረዱኝ ነው።
ማለት ማን ነው የሚያስገድዳቸው ቤት እንዲሰሩ?
ማለት እኔ ለዚህ ጥያቄ መልሱን የምፈልገው ማንም አላለኝም፣ ግን ብዙ ጊዜ ሰዎች 1 ሚሊዮን ተበድሮ ቤት ሊሰራ ነው ይባላል። ከዛ 2 ሚሊዮን አድርጎ ሊመልስ ነው። እኔ ይሄ ሪባ ነው እኮ ስላቸው ሪባ አይደለም ለኔ አይሆንም፣ ግን ለሚበላው ሐራም ይሆንበታል ይላሉ እና ይሄ እንዴት ይታያል?
ጠይብ ኢንሻአላህ ጠብዓን ከርዕሳችን ወጣ ይላል። ጊዜ ካለን ኢንሻአላህ እንመልሳለን። መልሱን ተከታተይ ኩብራ።
ጀዛኩሙላሁ ኸይራን።
ወያክ ወያክ።
ሰላም አለይኩም።
ጠብዓን ቅድም የተነሳው የዘካተል ማል 39404 ዓመት የቆየ አለ። ጠብዓን የቀረውን የ3 ዓመቱን ከዚህ በፊቱን ታወጣለች ወይስ እንዴት ነው የምታደርገው?
ያለፈውን ታወጣለች።
አይዋ
ምክንያቱም ገንዘቡ እንዳለ ነው ያለው፣ ሊወጣለት ይገባል በየአመቱ ማለት ነው።
አይዋ
እያሰበች በየአመቱ ምን እንደሚደርስበት የአንድ አራተኛውን ሩብ የአንድ አስረኛውን ሩብ፣ ለምሳሌ 40,000 ብንበለው የ40,000 አንድ ዑሽሩ 4,000 ነው፣ አንድ አስረኛው ማለት ነው። የ4,000 ሩብ ደግሞ 1,000 ነው። ስለዚህ ለ1,000 በየአመቱ አንድ አንድ ሺህ አለበት። ያቺ አንዷ የጎደለችውን ሺህ ብቻ ትቀንሳለች ማለት ነው።
አይዋ
39 ሺህ ያው ለአንድ ሺህ በ40,000 1,000 ከሆነ የሚደርስበት 1,000 ስለቆጠረ የዛችን ብቻ አስቀርታ ሌላውን መክፈል አለባት ማለት ነው።
ጠይብ አሕሰነ ላሁ ኢለይኩም ወጀዛኩም ላሁ ኸይረን። ሌላው ደግሞ ጠየቀችን ኢሻ ሰላት አንድ ረካ አመለጠን። አንዳንዶቹ የቀራቸውን ረካ ያለፋቸውን ረካ ለመሙላት ፋቲሃን ሳይቀሩ ቁጭ ብሎ ተነስተው ያኔ
ስህተት ነው። ሶላታቸው ከንቱ ነው። ለዛ ያረጉ ሰዎች አሉ። ያው ቢነሱም ፋቲሃን ካልቀሩ لا صلاة إلا بفاتحة الكتاب ተብሏልና በየረካው ፋቲሃ መቀራት አለበት።
ትክክል።
ተከታይም ቢሆን ተከታይ የሆነ ሰው እንኳን ከኢማሙ ባመለጠው ቀርቶ ኢማሙ ጋር እያለም እኮ መቅራት አለበት። ኢማሙ ጋር እያለም መቅራት አለበት። ያለ ፋቲሃ ሶላት የለም ብለዋልና ማለት ነው።
ጠይብ
ስለዚህ መቆሙ ብቻ በቂ አይደለም። መቆም ራሱ ለፋቲሃ ለመቅራት ነው የሚቆመውና ፋቲሃን ካልቀሩ ያረካ አይቆጠርላቸውም። ታልተቆጠረ ደግሞ ሶላቱ ተበላሽቷል ማለት ነው።
አይዋ
መመለስ ይኖርባቸዋልና አሁንም እንደዚህ አይነት ልማድ ያላቸውን ሰዎች አስጠንቅቋቸው ማለት ነው።
ጠይብ ጀዛኩም ላሁ ኸይረን። ስልክ መስመር ላይ ያለ ናም ኡሙ ሙሐመድ።
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ሀይድን በሚመለከት ነው።
ድምፅሽን ከፍ አድርጊ አንዴ ኡሙ አህመድ አይሰማም።
ድምጽ ድምጽ
ሀይድ በሚመለከት ነው።
ጠይብ
ድምጽ ጨምርበት።
እሺ ሀይድ ከጀመረኝ አሁን 15 ቀን ሆነውና ያው
አይዋ 15 ቀን ሆኖታል።
ቀጥይ፣ አታቋርጭ።
15 ቀን ሆኖታል። እና አሁን እኔ መጾም እችላለሁ ወይስ እንዴት ነው?
ወትሮ ልማድሽ ስንት ነበረ?
7 ቀን ነበረ።
7 ቀን። 7 ቀን ሲደርስ የመቋረጥ ምልክት አላሳየም? ዝም ብሎ ነው ቀጥታ የቀጠለው?
አንድ ቀን ይመጣል ይሄዳል፣ ይመጣል ይሄዳል። ግን መድኃኒት ተጠቅሜ ነበር፣ የእርግዝና መድኃኒት፣ ምናልባት እሱ ከሆነ ነው።
አይዋ طيب
አዎ ይሄ ነው ችግሩ። ስለዚህ ያ የተለመደውን 7 ቀንሽ ካለቀ በኋላ ከዛ የተረፈው ያው የበሽታ ደም ስለሚሆን መጾምና መስገድ ትችያለሽ ማለት ነው።
طيب خير። طبعا መስመሩ ላይ ወጥታለች። አንድ ወንድማችን የሆነ ጥያቄ ጠይቆ ነበረ ትላንት። طبعا ወንድማችን ዳዕዋ ስራ ላይ የሚሳተፍ ሁሌ በተለይ social media ማህበራዊ ግንኙነት ላይ ዳዕዋ ስራዎችን ይሰራል። እናም በጣም ሐሪስ ነው ዳዕዋ ስራ ላይ። ኢዕቲካፍ መግባት ፈለገ። ግን ኢዕቲካፍ ላይ ያለው ለምሳሌ ኮምፒውተር፣ ተንቀሳቃሽ ኮምፒውተር አለ። እሱን ተጠቅሜ አንዳንድ የዳዕዋ ስራዎችን ብሰራበት ኢዕቲካፍ ላይ ያለው መስጂድ ውስጥ ቁጭ ብዬ እንደዚህ አይነት ስራዎችን ብሰራ እንዴት ይታያል? ይሄ ነገር ኢዕቲካፉ አጅሩ እንዴት ነው? እንደገና ደግሞ የኢዕቲካፍን አጅር አገኛለሁ ማለት ይቻላል የሚለውን ጥያቄ።
አዎ ዳዕዋ ቀላል ነገር አይደለም። እንግዲህ ሰው በእግሩ ቢሄድ ኑሮ ያው መውጣት ስለሚያስከትል ኢዕቲካፉ ጋር አይስማማም ነበር ማለት ነው። አለበት ቦታ ተመቻችቶለት እዛው ያው ኔቱም አለ ከረባም አለ ከቦታው ሳይለቅ እንትን ሲል ያው ዳዕዋን እንደ ዚክር ነው ራሱ የሚቆጠረው ማለት ነው። እዚህ መስጂድ ተቀምጦ ወይ ቁርአን ይቀራል ወይ ይሰግዳል ወይ ዚክር ያደርጋል። ከዛ ውጭ አይደለም። ደግሞ ዒልም ተዚክር የተለየ አይደለም ማለት ነው። ስለዚህ ሰዛ ተቦታው የማያስወጣውና የማያንቀሳቅሰው እስከሆነ ድረስ ቢቀጥል ምንም አይጎዳውም ነው።
طيب أحسن الله إليكم وجزاكم الله خيرا። ሌላው ደግሞ ስለ ተራዊህ ሰላትም ተጠይቋል። طبعا ስለ ሪባ ጠይቃ ነበር እህታችን። 1 ሚሊዮን ብር ወስደው ከባንክ ከዛ በኋላ ቤት ይሰሩበታል። ከባንክ ቤት ይበደራሉ። ባንክ ቤቱ ላይ ነው እንጂ ሪባው የሚባለው ወይ ደግሞ ማስያው የሚጻፈው እኛ ላይ አይሆንም። ምክንያቱም እንድንበደር ተገደን ነው ለመበደር ይሄድ ነው የሚሉት።
እሺ ይህች አባባል በጣም አደገኛ ናት። ራሱ ደግሞ ፈትዋ ይሰጣል ማለት ነው። ሰውየው ወንጀለኛ ላለመሆን ራሱን ራሱ ያታልላል ማለት ነው። ይህ በጣም የሚያሳዝን ሁኔታ ነው። ፈሳሉ አህለ ዚክር ኢን ኩንቱም ላ ተዕለሙን ነው። የማያውቅ ሰው መጠየቅ እንጂ የሆነ ነገር ሐራምን ለመዳፈር ምክንያት መደርደርና ያለ ስሙ ስም መስጠት ሌላው ተጨማሪ ወንጀል ነው ማለት ነው።
አይዋ
እንዲያውም ተወንጀልነት አልፎ ወደ ኩፍርም ይወስዳል እንዲህ አይነት አስተሳሰብ። ለምን ይሄ ነሰን ቃጢ የመጣበት ነው። ሪባ ሚን አክበር الكبائر በጣም ከባድ ከሚባሉት ወንጀሎች አንዱ ነው ማለት ነው። ወአክሉ ሪባ ወአክሉ ማ ሰብአ ተቁ ሰብአ አልሙቢቃት ከሚለው ሐዲስ ከተጠቀሱት አደገኛ ወንጀሎች አንዱ ሪባ ነው ማለት ነው። ሪባ ደግሞ ማን ነው የሚመለከተው የሚለውን ነብዩ ራሳቸው ማብራሪያ ሰጥተዋል። ለአነ አላሁ አኪለ ሪባ ወሙኪለሁ ወሻሂደይህ ወካቲበህ ብለው ተናግረዋል። ይሄንን እንግዲህ የማያውቅ ሰው ነው ማለት ነው። ይሄ ሰውዬ ተቀባይ ችግር የለውም፣ ሰጭ ችግር የለውም፣ ተቀባይ ነው እንጂ የሚለው ሪባ የሚበላውም ሰው ማለት አሁን የሚለው ባንኩ ማለት ነው። የሚበላውም የሚያበላውም ይላል። አንተ ባታበላው አይበላም ነበር፣ አንተ ሰጠኸው ማለት ነው።
ትክክል።
በይውንም አብሊውንም ከዛ አልፎ ምንም እንዳውም ያልደረሰው ሻሂድ ምስክር ካለ ሲበዳደሩ ምስክር ያደረጉ ሰው ካለ በሻሂድነቱ ሻሃደተ ዙር የወንጀል ምስክርነት ስለሆነ የሰጠው እሱም በወንጀሉ ይካተታል። ከዛ አልፎ ጸሐፊው ማለት የሙወዘፉ ማለት ነው። የኢዳራ ሰሪዎች በሙሉ ባንክ ቤት የሚሰሩ ሰዎች በዛ ወንጀል ይጠየቃሉ ነው ያሉት ነብዩ አለይሂ ሰላቱ ወሰላም። ስለዚህ ከየት ተነስቶ ነው የሚበላው ነው እንጂ የሚያበላው የሚለው? ይሄንን የነብዩን ሐዲስ የሚደመስስ አካሄድ ነው ማለት ነው። ይሄንን ሳያውቁ ከሆኑ ሳያውቁ ተውባ እንደ ፈትዋ መስጠት ሌሎችንም ማሳሳት ነው። እያወቁ ተሆነ ደግሞ የባሰ ነው ማለት ነው። መብላቱ ይሻል ነበረ ሪባ መብላት ግድ የለም ብሎ ደግሞ ኤላን ማውጣት ሌላው ወደ ኩፍር የሚጠጋ ወንጀል ስለሆነ እንዲህ የሚሉ ሰዎች በጣም ተሳስተዋልና ተውባ ማድረግ ይኖርባቸዋል።
እንደዛም ይላል።
ተገደን የሚባለው ደግሞ ምንም የሚያስገድድ ነገር የለም። ቤት ስራ ብሎ ጠመንጃ የሚደግንብህ ሰው የለም።
ትክክል
ምን ነው የሚያስገድድህ? ድሃም እንደ ድሃነቱ ይኖራል፣ ሀብታም እንደ ሀብታምነቱ ይኖራል።
ትክክል
በሚሊዮን የሚቆጠር ገንዘብ ለመበደር ምንድነው የሚያስገድድህ? የሳር ጎጆ ሰርተህ መኖር ትችላለህ። በጭቃ ቤት መኖር ትችላለህ።
صحيح ትክክል።
መከራየት ትችላለህ። ማን ነው ቪላ ቤት በሚሊዮን ገንባ ብሎ የሚያስገድድህ? ይሄ በጣም አደገኛ አላህን የማይፈራ ሰው ነው ይሄንን የሚለውና ጭራሹን የማይሆን ነገር ነው። ሌሎቹ እውነት መስሏችሁ እንዳትታለሉ በእንዲህ አይነቶች አወናባጆች አባባል ማለት ነው።
طيب جزاكم الله خيرا። ኢንሻአላህ ትንሽ ረፍት ወስደን ተመልሰን እንመጣለን። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች ይህ ረመዳን የፈትዋ ፕሮግራም የቀጥታ ስርጭታችን ነው እየተከታተላችሁ ያላችሁት። ፕሮግራማችን አልተቋጨም። ኢንሻአላህ ተመልሰን እንመጣለን። ካፍታ በኋላ ተመልሰን የምንቀጥል ይሆናል። ሳትርቁ ጠብቁን። ፋሲል ወንዋሲል።
مودة تطفى نيران الهموم.
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
በቀልብ ድርቀት ተይዘሃልን? በሐሳብ መብከንከንና ውጥረት፣ በኢባዳ ብቃት ማነስ ይሰማሃልን? የበለጠ ወደ አላህ መቃረብ እየፈለግክ ይሳንሃልን? ከነዚህ ችግሮች ውስጥ አንዱ ተጠናውቶ ከሆነ የሚከተሉትን ኢባዳዎች ከማከናወን አትዘንጋ፣ ችላ አትበል። አልኢሕቲካፍ። ኢሕቲካፍ የቀልብን ውጥረት ለመቀነስና ወደ አላህ በፍጥነት ለመራመድ የሚያስችል ታላቅ ዕድል አጋጣሚ ነው። በኢሕቲካፍ ውስጥ ጊዜን በአግባቡ የመጠቀምና ኢባዳን በብዛት የመተግበር እንዲሁም ከብዙ መብላት፣ ረዥም ሰዓታትን ከመተኛት፣ ወሬ ከማብዛትና ከመሰል መጥፎ ተለምዶዎች የመላቀቅ ስልጠና አለ። አንድ ሙስሊም የኢሕቲካፍን ጥቅም እንዲያገኝ በኢሕቲካፍ ውስጥ አላህን በማውሳት፣ በዚክር፣ በሶላት፣ ቁርአን በመቅራት እና በመሳሰሉት ኢባዳዎች ላይ አተኩሮቱን ማድረግ እንዲሁም ምንም ከማይጠቅመውና ከማያስፈልገው ነገር ፍጹም መራቅና መቆጠብ አለበት። ጊዜውን ባባከነ ቁጥር ራሱን ከኢባዳ እያራቀ መሆኑን ማወቅ ይኖርበታል። ኢሕቲካፍ አንድ ሙስሊም ወደ አላህ የበለጠ ለመቃረብ የሚጠቀምበት ልዩ ዕድል ነው። አላህ ሱብሓነሁ ወተዓላ በሐዲስ አልቁድስ ላይ እንዲህ ብሏል፦ ባሪያዬ ወደ እኔ አንድ ስንዝር ሲቃረብ እኔ ክንድ ያክል ወደ እርሱ ቀርባለሁ። አንድ ክርን ወደ እኔ ሲቃረብ እኔ በክንዴ ወደ እሱ ቀርባለሁ። በእርምጃ ወደ እኔ ከመጣኝ እኔ በሩጫ ወደ እርሱ እመጣለሁ። ቡኻሪ 7536፣ ሙስሊም 2675።
ረመዳን ሙባረክ። የተባረከ የረመዳን ወር ይሁንላችሁ። ቁርአን የታላቅነት ሚዛን።
مودة تطفى نيران الهموم.
ቢስሚላህ ራህማን ራሂም። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች ይህ የረመዳን የፈትዋ ፕሮግራም ቀጥታ ስርጭት ፕሮግራማችን ነው እየተከታተላችሁ ያላችሁት። طبعا እንደተለመደው የሚታየው በስክሪኑ ላይ የሚታየው ስልክ ቁጥር እየደወላችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ከዚህ በፊትም የጠየቁ ጥያቄዎች አሉ። እንዲሁ ኢንሻአላህ ስቱዲዮ ውስጥ ሼክ ሰይድ መልስ ለመስጠት እዚሁ ይገኛሉ። ናም ሌላ ስልክ መስመር ላይ አለ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኢድሪስ
አዲስ ናም ሼህ ሰይድ ነበረ። መንገድ ላይ ነን። ከብስሚላ ከሪያድ ተነስተን ወደ መዲና ሄደን ከመዲና ስንወጣ ሚቃት አድርገን መውጣት ነበረብን ወደ መካ። ሚቃቱን ሰዋቁ ሳያውቀው አለፈው። ቢያንስ 140 ኪሎ ሜትር ያህል አልፈነው ወጥተናል።
አይዋ
ከፊት ለፊታችን ደግሞ የጅዳው ሚቃት ነው ያለው። ሌላ አማራጭ የለም። መመለስ አለብን ወይስ ምንድን ነው የሚገባው?
አሁን መንገድ ላይ ናችሁ ኢድሪስ?
መንገድ ላይ ነው።
طيب ኢንሻአላህ ኸይር መልሱን ተከታተል ኢድሪስ።
ሙባሸራ ብትሰጠኝ ደስ ይለኛል። መንገድ ላይ ነኝ እኔ መኪና ላይ።
እሺ መስመር ላይ ሁን። እሺ መስመር ላይ ሁንና መልሱን ተከታተል።
ቀደም
ና
እሺ
አሁን እናስቀድመው
ና ቀጥሉለት።
እና ይኸውልህ ኢድሪስ፣ ሚቃት አልፋችሁ ከሄዳችሁ ሁለት አማራጭ ነው ያላችሁ። አንደኛ መመለስ፣ ብትርቁ መመለስ አለባችሁ።
እሺ።
ተመልሳችሁ ወደ ሚቃት ሄዳችሁ እንደገና ኢህራም ማድረግ አለባችሁ። ይሄንን ማትችሉ ከሆነ ግን ቀጥላችሁ አሁን ካላችሁበት ላይ ያው ኢህራም አድርጋችሁ ቀጥሉ። እዛ ከደረሳችሁ በኋላ ግን እያንዳንዳችሁ አንዳንድ በግ ማረድ ያለባችሁ። እያንዳንዱ ሰው አንዳንድ በግ ማረድ ያለበት። የሚሻላችሁን ምርጫ እናንተ ናችሁ የምትወስዱት። ተተመለሳችሁ ሀታ ሐረም እንኳን ብትደርሱ መመለስ ትችላላችሁ።
ተተመለሳችሁ ማረድ የለባችሁም። ታልተመለሳችሁ ግን አሁን ካላችሁበት ኢህራም አድርጋችሁ ቀጥሎ አንዳንድ በግ ማረድ ግዴታችሁ ነው።
እድሪስ
ጀዛኩሙላህ ሼክ ተመልሶልኛል።
ወያክ
ጀዛኩሙላህ ኸይር ሼክ ሰይድ።
ወያክ ወያክ። طيب እሺ።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። ጠብዓን እህታችን ኩብራ አንድ የጠየቀችው ጥያቄ ነበረ ከዱባይ ደውላ ሰላት ተራዊህ ላይ መስጂድ ሄጄ መስገድ እፈልጋለሁ። ጠብዓን አንዳንዶቹ የሚረዱት ከዋጅብ ሰላት ተራዊህ ሰላትን ረመዳን ውስጥም ስለሆነ እንደ ዋጅብነት ሴቶች እንኳን እንዴት ቤት ቁጭ ቤት ለብቻ ይሰግዳሉ የሚል ራሳቸውን እንትን ይላሉና ሌላ ቦታ ሄጄ ራቅ ያለ ቦታ ሄጄ ለመስገድ ይፈቀድልኛል ብቻዬን መሄዱ ነው የምትለው።
ራቅ ያለው ቦታ የምትለው ያው ከተማ ውስጥ አካባቢ ከሆነ ችግር የለውም ትሄድ።
ናም
ምክንያቱም ላተምነዑ ኢማ አላህ መሳጅድ አላህ ብለዋል። ሴት ባሮች በመስጂድ ሄደን እንሰግዳለን ካሉ አትሂጂ ብላችሁ እንዳትከለክሉ። ግን ወቡዩቱሁነ ኸይሩን ለሁን የሚሻለው ግን አጅሩ የሚበልጠው ቤታቸው ቢሰግዱ ነው ይላል። ለፈርድም ለሱናም አጠቃላይ ነው።
አይዋ
ቤት ሴት ሁልጊዜ ቤቷ መስገድ የበለጠ ነው። ግን ክልክል ነው አትሂጂ አትባልም። መሄድ ከፈለገች ትሄዳለች። የሚበልጠው የሚመረጠው ቤቷ መስገድ ነው። ስለዚህ ከከተማ እስካልወጣች ድረስ የአካባቢ ሰፈር ውስጥ ራቅ ያለ መስጂድም ቢሆን የሚያሰጋት ነገር ከሌለ በእግሯም ቢሆን ወይም በታክሲም ቢሆን ሰፈር ለሰፈር እስከሆነ ድረስ ምንም የሚከለክላት ነገር የለም ነው።
طيب ቤትም ለብቻዋ ብትሰግድ ተቀባይነቱ አለ እንደዛ ብላ ጠይቃ ነበር።
ተቀባይነት ሳይሆን ይበልጣል ነው እንጂ የተባለው ቤቷ መስገድ ይበልጣል ነው የተባለው። ለምን ቤት ሲሆኑ ሴቶች ልጆች ረብሿቸዋል፣ የሆነ ያልሆነ ስራ ያሳንፋቸዋል። ኋላ ሰግደዋለሁ ይችን ሰርቼ ምናምን ሲሉ ይዘናጋሉ። ለዛ ይረዳቸዋል። ከቤት ወጥተው በሚሄዱ ጊዜ በአንድ ፊቱ ሰግደው ይመጣሉ ማለት ነው። አለበለዚያ እኔ ስራዬን ረትቤ ሳበቃ ራሴ ፕሮግራም አድርጌ ሰግዳለሁ እርግጠኛ ነኝ ካለች እቤቷ የምትሰግደው ይበልጣል ነው የተባለው።
طيب أحسن الله إليكم وجزاكم الله خيرا። ሌላ ስልክ መስመር ላይ አለ፣ እሱን እንቀበል። ናስር።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረ።
طيب እሺ ተፈደል ናስር።
ኢዕቲካፍ አንድ ሰው በ10ሩ ቀን የፈለገውን ማለት አንዱን ቀን ሁለቱን ቀን ይሁን መነየት ይችላል ወላ በ10 አንዴ ነው የሚነየት? እንዴት ነው?
ማለት አባባልህ ከዚህ ከዛሬው ቀን ጀምሮ እስከ መጨረሻው ረመዳን ቀን ኢዕቲካፉን መግባት አለበት ወይስ የተወሰነ ቀን ማድረግ ይችላል የሚለውን ነው?
ያኒ ያው ቢደባልቀው 3 ቀንም አንድ ቀንም ቢሆን ምን ችግር አለው? ለምሳሌ 10 ይቻላል በሙሉ ወይስ እንዴት ነው? ተደባልቆ።
طيب ሌላ እሺ
ሁለተኛው ደግሞ ኢዕቲካፍ ከገባሁኝ ያኒ ለሆነ ለሀጃ ለምግብ ለፍጡር መውጣት እችላለሁ?
እስቲ ድገመው።
ኢዕቲካፍ ከገባሁኝ ለሀጃ ለምናምን መውጣት አይቻልም። ለምሳሌ ወደ ሱቅ ምናምን
አይዋ በጣም ደሩሪ ነው፣ ወሳኝ ያለው ነገር ነው።
ያኔ ለምሳሌ ፍጡር ነው።
ፍጡር። አይዋ
አዎ ለፍጡር ካላገኘሁኝ ወደ ሱቅ ወደ በጋራ መሄድ አልችልም።
طيب እሺ እሺ
ይቅርታ ሶስተኛ ጥያቄ ነበረች።
طيب እሺ ተፈደል።
የሶስተኛው ጥያቄ አንድ ሰው ለምሳሌ ያው ፍጥር ዘካተ ፍጥር ማለት ነው ግዳጅ ነው በእያንዳንዱ ሰው ማለት ነው። ለምሳሌ አንድ ሰው ለአቅመ አዳም ከደረሰ በአባቱ ነው ወይስ ደግሞ በራሱ ብቻ ነው የሚወጅብ?
አይዋ በአባቱ ላይ ነው ወይስ በራሱ ላይ ነው የሚወጅበው?
አዎ ለምሳሌ አቅመ አዳም ደርሷል። በዛ ደግሞ አባት ያወጣልኛል ብሎ እሱ ራሱ አያወጣም ዝም ይላል።
طيب እሺ።
ሰላም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። طيب طبعا አንድ ወንድማችን ትላንት ጥያቄ ጠይቆ ነበረ ስለ ሰደቃና ሀዲያ በተመለከተ።
ስለ ሁልጊዜ ረመዳን ጋር እርትባጥ ያላቸውን ቅድሚያ ስጣቸው መውዱዓችን ስለሆነ ሌሎቹ ጊዜ ተተረፈ ነው መሆን ያለበት።
ኢንሻአላህ ኢንሻአላህ طبعا ይሄንን ኢንሻአላህ ሌላ ጊዜ የምናነሳ ይሆናል። طبعا ወንድማችን ናስር ያነሳው ስለ ኢቲካፍ ነው። ኢቲካፍ ከዚህ ከመጀመሪያው ቀን ጀምሮ ማለት 20ኛው ቀን ከጀመረ ጀምሮ እስከ መጨረሻው ረመዳን 10ቱን ነው መግባት ያለብኝ ወይስ የተወሰነውን ቀን ማድረግ እችላለሁ የሚለውን የጠየቀው።
እሺ ኢዕቲካፍ እንግዲህ ሙሉ የሚሆነው ያው ነብዩ አለይሂ ሰላቱ ወሰላም 10 ቀን ሙሉ ነበር የሚቀመጡት ማለት ነው። ያን ያህል ስራ እየበዛባቸው የዓለም አቀፍን ኃላፊነት ተሸክመው 10 ቀን ሳይወጡ መስጂድ ያሳልፉ ነበር ማለት ነው። ለምን ይሄ ትልቅ ስራ ስለሆነ ሌላ ሁሉ ስራ እንግዲህ ሌላ ጊዜ አለኝ ብለው ለዚህ ቅድሚያና ትኩረት ሰጥተው 10 ቀን ይቀመጡ ነበር ማለት ነው። ስለዚህ የቻለ ሰው ራሱን ረትቦ ፕሮግራም አድርጎ ወይም ደግሞ ኢጃዛ ወስዶ እችን 10 ቀን እንግዲህ ከምንም ነገር ርቄ ጌታዬን መገዛት አለብኝ ካለ የሚበልጠውና የሚመረጠው ይሄ ነው ማለት ነው። 10 ቀን ሙሉ ላይ አይችልም ይሆናል። ብዙ ሰው እንግዲህ የ2 ቀን የ3 ቀን እድል ወይም ኢጃዛ ሊያገኝ ይችላል ማለት ነው። 10 አልሞላምና አላደርግም አይባልም። ያቺው በሰራት ልክ ያገኛል ማለት ነው። 10 የሚችለው የበለጠ ነው፣ የተሻለ ነው። ሳምንት የሚችል ካለ ሳምንት ይቀመጥ። እሱም 5 ቀን የሚችል ካለ 5 ቀን ይቀመጥ። 3 ቀን የሚችልም ካለ 3 ቀን ይቀመጥ። የቻለውን ያህል በሰራው ልክ ያገኛል ማለት ነው። ግድ 10 ካልሞላሁ ብሎ መጨነቅ የለበትም ነው።
طيب جزاكم الله خيرا። طبعا ኢማም መስመር ላይ አለ፣ እሱን ተቀብለን ኢንሻአላህ እንመለሳለን። ኢማም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ናቸው።
አልሐምዱሊላህ።
ጥያቄ ነበረኝ ስለ ዘካተል ፍጥር በተመለከተ ነው።
طيب تفضل።
ከአሁን በፊት ለእናቴና ለአባቴ መጾም ስለማይችሉ መድኃኒት ስለሚጠቀሙ ለሁለት ሰዎች ወሩን ሙሉ የሚጾሙበት ሰጥቼ ነበር ማለት ነው።
ወሩን ሙሉ የሚጾሙበትን ለሁለት ሰው ሰጠ።
ሰጥቻለሁኝ። አዎ። አሁን ዘካተል ፍጥር እነዛ የጾሙት ሰዎች ናቸው ማውጣት ያለባቸው ወይስ እኔ ነኝ ማውጣት ያለብኝ?
طيب ኢንሻአላህ። طبعا ያንን እንደ ቀዳ ነው ከነሱ ላይ ከፈልከው።
አዎ፣ አባቴ እናቴ ማለት ነው መድኃኒት ይጠቀማሉ። መቋረጥ የሌለበት መድኃኒት።
ወሩን ሙሉ ወሩን ሙሉ አባትህም እናትህም አይጾሙም።
መጾም አይችሉም። አዎ፣ ያኔ ማለት የሚጠቀሙት መድኃኒት አለ ማለት ማቋረጥ አይችሉም።
طيب።
ስለዚህ እነሱ የሚጾሙበትን ለሚስኪን ማለት ነው ወሩን ሙሉ የሚጾሙበት ለሁለት ሰዎች ሰጥቻለሁ። ዘካተል ፍጥሩን ለእነሱ ነው መክፈል ያለብኝ፣ እነሱ ናቸው መክፈል ያለባቸው ወይስ እኔ ነኝ መክፈል ያለብኝ?
طيب እሺ ኢማም፣ طيب ኢንሻአላህ። እሺ መልሱን ተከታተል፣ ግልጽ ነው።
ኢንሻአላህ ጀዛኩላህ ኸይር።
ወያክ። طبعا የኢማም ጥያቄ ብንመልስና ወደ ሌሎቹ እንቀጥል።
አዎ ጥሩ ነው። ወቅታዊ የሆነ ነገር ነው።
አዎ።
ስለዚህ ያው ወንድማችን ነው ኢማም እንደምትለው መጦም የማይችሉ ከሆኑ መድኃኒቱን ማቋረጥ የማይቻል ከሆነ ያው ዑዝር አላቸው ማለት ነው። ምናልባት ግን ይድናሉ የሚል ተስፋ ካለ ተወሰነ ገደብ አድርጎ ጠቅሞ ይሄን ያህል ጊዜ ከወሰዳችሁ ከዛ በኋላ ይሻላቸዋል ብሎ ከሆነ የመዳን ተስፋ ካላቸው እስከዛም ቢቆይ ችግር የለውም ቀዷው ማለት ነው። ሲድኑ ራሳቸው ቀዷውን ሊያወጡ ይችላሉ።
አይዋ።
አይ ምናልባት አስተማማኝ አይደለም የሚል ስጋት ካለ ደግሞ ጥሩ አድርገሃል መስጠትህ፣ ያው ሰጥተህላቸዋል። እነሱ በሽተኞች እስከሆኑ ድረስ ምንም ችግር የለውም። ሰደቀተል ፊጥር እነዛ ወር ሙሉ ቀላቢ ያዝካቸው ሰዎች ማን ይክፈልላቸው የሚለው እነሱ ራሳቸው ናቸው መክፈል ያለባቸው። ምክንያቱም አንተ የቤተሰብ ኃላፊ ሆነህ የምታስተዳድራቸውን ሰዎች ነው ክፈል የተባልከው። እነዚህ የቤተሰብ ኃላፊ አይደል፣ አንተ ቤተሰብ ውስጥ አይደሉም። ስለዚህ እነሱ ያንተ ፊጥር ለነሱ ምንም የሚያገናኘው ነገር የለም ማለት ነው። ምናልባት እንደው ልርዳቸው ብለህ በፈቃድ ከሰጠህላቸው ስጥላቸው፣ ችግር የለውም። ግን ውጁብ የለብህም ማለት ነው። ምክንያቱም እና የቤተሰብ ኃላፊ ነው ይክፈል የተባለው እንጂ እነዚህ በአጋጣሚ እንጂ ለነሱ ወር ሙሉ መያዝም የለብህም። አንድ ቀን ለ30 ምስኪን ወይም ለ60 ምስኪን ብትሰጥ በአንድ ቀን ሊጨርሰው የምትችለው ነገር ነው ማለት ነው።
አይዋ طيب أحسن الله إليكم وجزاكم الله خيرا። ሌላ ስልክ መስመር ላይ አለ። نعم ኢብራሂም።
ሰላም አለይኩም።
وعليكم السلام ورحمة الله وبركاته።
ሰላም ናችሁ?
الحمد لله بخير።
ዘካተል ፍጥርን በተመለከተ ጥያቄ ነበረኝ።
طيب تفضل።
ዛሬ አመት እኔ ያው ገጠር አካባቢ ስለምሰራ አላወጣሁኝም ነበር ለራሴ ማለት ነው። የምሰራበት ሰዎች ያውጡልኝ አያውጡልኝ አልጠየቅኳቸውም ነበር። እና በዛ አካባቢ በምሰራበት ሰዓት ቦታ ቀየርኩኝና አሁን ወደ ከተማ አካባቢ መጣሁኝ።
አይዋ።
እና ያንን አላወጣሁም ምናምን ስል ጊዜ ኧረ መስጊድ ውስጥ እኮ ውሃ ገዝተህ ማስቀመጥ ይቻላል በዛ በዘካተል ፍጥሩ በር ምናምን አለ። እና ያ እንዴት ይታያል? ውሃ ገዝቼ መስጊድ ውስጥ እኔ ማለት ለምሰጠው ሰው እዚህ አካባቢ ያው አላውቅም ማን እንደሆነ የሚገባው ዘካተል ፍጥር
طيب
አላወኩኝም ነበረ። ውሃ መስጊድ ውስጥ ገዝቼ እዛው አስቀምጥኩኝ ማለት ነው። ይሄ እንዴት ይታያል?
ዘካተል ፊጥርን በማውጣት ፋንታ ውሃ ገዝተህ መስጂድ አደረግክ።
አዎ።
ያው ብሩም ማለት ነው ብሩን ውሃ ገዛሁበትና መስጊድ ውስጥ አረኩኝ። ያ እንዴት ይታያለው? እና እዚህ አካባቢ ያው ለምሰጠው ማን እንደሆነ ምስኪን ማን እንደሆነ ዘካተል ፊጥር የሚገባው አላቅም። እኔ ማለት ያው የምኖረው ዳር አካባቢ ነው።
طيب ወደ ሀገር መላክ አላሰብክም?
ሀገር እንደዚህ ትክክለኛ ልኬ ብርም account ስለማስገባ እንደዚህ እዛ ሄዶ በትክክል የሚሰጥልኝ ሰው አለ ብዬ የማስበው ነገር የለም።
طيب ኸይር ኢንሻአላህ። እሺ መልሱን ተከታተል ኢብራሂም።
ምንድን ነው?
አይ ጀዛከላህ ኸይር።
ዘካተል ፊጥርን በተመለከተ ነው። ወያክ ከመካ ነው የሚደውለው። ከዚህ በፊት ያጋጠመውን ነው የሚለው። ማንም የምሰጠው ይሄ ምስኪን ነው ይሄ ድሃ ነው የሚለውን አላቅም አለ። እናም መስጂድ ጋር በር ላይ አስቀምጥ ያሉኝ ሰዎች አሉ። ነገር ግን እኔ ውሃ ገዛውበትና በብሩ በዘካተል ፊጥር በምገዛበት ብር ውሃ ገዛውና መስጂድ ውስጥ አስቀመጥኩኝ። ይህ ነገር ይበቃል?
አይሆንም። አሁን ያው እንግዲህ አርገሃል፣ ለጠማው ሰው በማጠጣት አጅር ታገኛለህ። ሰደቀተል ፊጥርን ግን አይተካለትም።
አይዋ
ምክንያቱም ይሄ ውሃ በማንኛውም ጊዜ ሊሆንም ይችላል፣ በዛ ዕለት አይሆንም። እንደገና ደግሞ ውሃ ስጡ አልተባለም። ሰደቀተል ፊጥር የሚሰጡ እህሎች ስማቸው ተጠርቷል። የምግብ አይነቶች ናቸው እንጂ ፈሳሽ ነገሮችን ውሃ በመሰረቱ ሸርዓን አይሸጥም፣ አይገዛም።
ትክክል።
ያው የአገልግሎት ነው። ሰው የተሸከመበትን የቀዳበትን ወይም መንግስትም ከሆነ ደግሞ በማሱራ ያመጣበትን ኪራይ ነው እንጂ ውሃ አይሸጥም፣ አይገዛም። ስለዚህ ውሃው አይተካለትም ሰደቀተል ፊጥርንና እንደገና አሁንም አስቦ ያን ያልከፈለውን መስጠት አለበት። አሁንም እዳ ነው ማለት ነው።
አይዋ طيب أحسن الله إليكم وجزاكم الله خيرا። ሌላ ስልክ መስመር ላይ አለ። ናም
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ መርያም።
ጥያቄ ነበረኝ በረመዳን ዙሪያ ማለት ነው።
አይዋ
እና ጥያቄ ምንድን ነው፣ ኡምራ ሲሄዱ ሽቶ መጠቀም አይቻልም ተብሏል። እና ይሄ የብብት የሚጠቀሙ አሉ እና ይሄ እንዴት ይታያል? አንደኛ፣ ሁለተኛ ደግሞ አንድ ጓደኛ የፈርድ ሰላት አለፋት ከኢማሙ ጋር ማለት ነው።
ምን ሰላት አለፈ? ምን ሰላት ነው ያለፈት?
የኢሻ
አይዋ
እና ሁለት አልፏት ሁለቱን ብቻ ሰገደች። እና ብዙውን እንደዚህ ነው ተራዊ በምትሄድ ሰዓት የሚያልፋት ማለት ነው። እና ይሄንን እንዴት አድርጋ ነው መመለስ የምትችለው? ሰላቱ እንዴት ይታያል?
طيب
በሁለት ረካ ብቻ ጨረሰሽ ኢሻን ማለት
ኢሻ ሰላትን ሁለት ረክዓ ብቻ ሰግዳ ጨረሰች።
አዎ፣ እና ሁልጊዜ እንደዚህ እያረኩ ነው የምመጣው ነው ያለች። እና ይሄንን እንዴት ማድረግ ነው የሚቻለው ማለት ነው።
طيب እሺ
ሌላ ደግሞ ሶስተኛ ጥያቄ ደግሞ እህቶች አሉኝ የቲም ናቸው። በእኔ ኃላፊነት እኔ ነው የምረዳቸው እና እየጾም ነው ዘካተል ፍጥር ለእነሱ ከኔ ጋር ማውጣት እችላለሁ ወላ እንዴት ነው?
አይዋ
የምትረጃቸው የምታስተዳድሪያቸው አንቺ ነሽ።
አዎ እኔና እህቴ ነን።
ያ ከሆነ ስጡላቸው።
طيب خير
ያው እናንተ ናችሁ ኃላፊዎቻቸውና ስጡላቸው።
ጣሂብ ጀዛከላህ ኸይር።
ወያክ طيب طبعا ቅድም አንድ ናስር የጠየቀው ጥያቄ ነበረ ስለ ኢቲካፍ በተመለከተ። ኢቲካፍ ላይ ያለ ምናልባት ለሃጃ መውጣት በተለይ ለፍጡር ወይ ደግሞ ስሑር ፍለጋ ቢወጣ ኢቲካፉ እንዴት ይታያል?
አዎ ይህ ጥሩ ጥያቄ ነው። አንድ ሰው ኢዕቲካፍ የተቀመጠ ሰው ضروري ግዴታ ለሆኑ ነገሮች መውጣት አይከለከልም። ዝም ብሎ ለቅንጦትና ላላስፈላጊ ነገር መውጣት ነው የሚከለከለው ማለት ነው።
አይዋ
እና ضروري የሚባሉት ግዴታ የሚባሉት ነገሮች ለምሳሌ ምግብ ነው። ስንቅ ይዞ የገባ ሰው ካለ እዛው ስንቅ ካለው መውጣት የለበትም። ወይም ደግሞ ወቅቱን ጠብቆ ይዞለት ከውጭ የሚመጣ ሰው ካለ ደንበኛ ወይም ዘመድ ቤተሰብ የሚያቀብለው ካለ ያን አዘጋጅቷል፣ በፕሮግራሙ መሰረት ይመጣለታል። ያም መውጣት የለበትም ማለት ነው። ይሄ ከሌለ ግን እዛ አብሮትም ምንም ስንቅ የያዘው ነገር የለም፣ ከውጭም የሚያመጣለት ሰው ከሌለም አማራጩ ምን ይሆናል? ወጥቶ መብላት ነው። ካልበላ መኖር አይችልም ሰው ማለት ነው።
ትክክል
ስለዚህ ኢዕቲካፍ 10 ቀን ሙሉ ወይም ሳምንት ሙሉ ሳይበላ ይቀመጣል።
ይቻላል።
የግድ ምናልባት አጋጣሚ ደግሞ እዛው አንዳንድ መስጂዶች በአሁኑ ጊዜ መሽሮ አላቸው ለሙዕተኪፎቹ የሚያዘጋጁት ስንቅ ምግብ ካለ እነሱ የሚችሉት ከሆነ መውጣት የለበትም።
ትክክል
ለምን እዚህ ምግብ እየመጣለት እንደገና ምናልባት እኔ የምመርጠው ምግብ አይደለም ብሎ ሌላ ፍለጋ ቢሄድ ጥሩ አይሆንም ማለት ነው።
አይዋ
ያንኑ ምግብ መለማመድና መጠቀም አለበት። ምናልባት በሽተኛ ሆኖ ከበሽታው ጋር የማይስማማለት ከሆነ ምግቡ ያኔ እንደሌለ ይቆጠራል ማለት ነው።
ጤናማ ከሆነ ግን ለቅንጡ አይደለምና የገባው ባለው ምግብ ሁለት ሶስትም ከጎረሰ በቂ ነው። በዛው ላይ ውሃ ይጠጣል ማለት ነው።
طيب
እና እነዚህ አማራጮች እስካሉ ድረስ ያው መውጣት የለበትም ነው።
طيب
ጭራሽ አማራጭ ከሌለው ስንቅ ከውጭ ሄዶ መብላት ካለበት ግን ሄዶ መብላት አለበት። ግን ሲወጣ ቀረብ ባለ ቦታ ቅርቡ ያለለት ደግሞ የተሻለ ያው ታዋቂ ቦታ ሄዳለሁ ካለ ቅንጦ ነው የሚሆነው።
አይዋ
ቀረብ ያለች ፉልም ካለች የተወሰነች ነገርም አዲ ነገር ካለች መስጂዱ አጠገብ የምትቀርበውን ይጠቀም ማለት ነው።
طيب
ሌላው ለምሳሌ ሽንት ቤት ካስፈለገው ሽንት ቤት መውጣት ግዴታ ነው። ስለዚህ ኢዕቲካፍ ያለሁኝ አንዳንድ ጊዜ ራሳቸውን የሚያሰቃዩ አሉ። በቃ መውጣት እንዳይበዛብኝ ብለው ምግቡንም ይተውታል። በጣም ይራባሉ፣ ሽንትም እንዳይመጣባቸው ጭምር ማለት ነው። በ24 ሰዓት አንዴ ብቻ፣ አንዳንዱ ውስጥ ሁለት ቀን አልወጣም የሚልም አለ። እንደዛ ራሱን ማሰቃየትም ጥሩ አይደለም፣ ለጤንነትም አይበጅምና ሳያበዙ በተወሰነ ምግቡንም መቀነሱ ጥሩ ነው በተቻለ ያህል። እንደገና ደግሞ ሽንት በሚመጣ ጊዜ ሽንትን ዝም ብሎ አምቆ መያዝም ያው ሶላቱል ሐቂን ይባላል።
ይሄም አደጋ
ሐዲሱ ራሱ ከልክሏል። ሽንት እየተሰማው ዝም ብሎ መስገድ ተቀባይነት የለውም ስለተባለ ለእንዲህ እንዲህ አይነት ነገሮች ቢወጣ ምንም ችግር የለም ማለት ነው።
የለበትም። طيب جزاكم الله خيرا። طبعا ሰዓታችን አብቅተዋል፣ ግን የተወሰኑ ጥያቄዎች ነበሩ። ምናልባት እሱንም ስለ ዘካተል ፊጥርም እንደገና እህታችን መጨረሻ ላይ ደዋያችን መርየም የጠየቀችው ጥያቄዎች አሉ። እነዚህን ኢንሻአላህ በሚቀጥለው ፕሮግራም መጀመሪያ ላይ የምናነሳው ይሆናል። ጀዛኩም ላሁ ኸይረን። ክቡራትና ክቡራን የተከበራችሁና የተወደዳችሁ የፕሮግራማችን ታዳሚዎች፣ ይህ የረመዳን የፈትዋ የቀጥታ ስርጭት ፕሮግራማችን ነው እየተከታተላችሁ የነበራችሁት። የዛሬ ፕሮግራማችን ይህን ይመስል ነበር። መልካም የዒባዳ ጊዜ ይሁንላችሁ እንመኛለን። አላህ ስብሓነሁ ወተዓላ ዱዓችሁን ይቀበላችሁ። በሌላ ጊዜ በሌላ ፕሮግራም በነገው ዕለት ኢንሻአላህ በተመሳሳይ ሰዓት እስከምንገናኝ ድረስ በሰላም ቆዩ። ወኢላ ሊቃኢን አኸር። هذا والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
ما بضيع عمري دونه، ديني ولازم أصونه، بالهداية وبالمودة تطفى نيران الهموم.
يا إلهي